በሰፊው የሳቫና ጫካ የተከበበችው ይህቺ ትንሽ ሰላማዊ መንደር ጸጥታዋ የሚታወከው ከርቀት በሚሰሙ የዱር እንስሳት ድምፅ ብቻ ነው። በዚህ ድንቅ መንደር ውስጥ ታዲያ በሰው ልጆችና በተፈጥሮ መካከል ያለውን ሰላምና ፍቅር ብትንትኑን የሚያወጣ የማይጠግብ ሆድ ያለው አንድ አውሬ ብቅ ይላል። ስሙ ቼንጅ ቻርሊ ሲባል ሰው በላ አንበሳ ነው። አንበሳው ነጣ ያለ የቆዳ ቀለም ያለውና ጭራው ደግሞ ቆራጣ ሲሆን በዚህ የተነሳ ተገሎ ለብቻው እንዲኖር በገዛ ወገኖቹ የተፈረደበት ነበር። መገለሉ ያሳደረበት ብስጭት ወደ ከፍተኛ ቁጣ በመቀየሩ እልሁንና ቁጣውን የመንደሩ ነዋሪዎች ላይ ያነጣጥራል። በዚህ ምክንያትም የመንደሩ ነዋሪዎች በእያንዳንዱ ዕለት መቼና የት የአንበሳው ቀጣዩ ጥቃት ሊሆን እንደሚችል በማሰብ ለማያቋርጥ ፍርሃትና ጭንቀት ይዳረጋሉ። ምንም እንኳን የመንደሪቷ ነዋሪዎች ከሌላ ቦታ እርዳታን ለማግኘት አቤት ቢሉም ግን እንባቸውና ጩኸታቸው በንፋስ የተወሰደ ያህል እንደ ጉም በኖ ያለ ምላሽ ይጠፋል። ቼንጅ ቻርሊ በሚያደርጋቸው የዙረት ጉዞዎች ውስጥ የሚያገኛቸውን አንበሶች ልክ እንደሱ ሰው በላ እንዲሆኑ ያሰለጥናቸዋል። ሰላም ጤና ይስጥልን። በመላው ዓለም የምትገኙ የሎቮፒያ ቲዩብ ቤተሰቦችና ተከታታዮች እንደምን ቆያችሁልን? ዛሬ ቼንጅ ቻርሊ ስለተባለ አደገኛ ሰው በላ አንበሳ ታሪክ በጣፈጠው አቀራረባችን ወደ እናንተ የምናደርስ ይሆናል። ይህ አውሬ ስንት ሰዎችን ቀጠፈ? በቀላሉ ሊታደን ያልቻለው ስለምን ይሆን? ቤተሰቦች ቪዲዮውን ለፍተን ስለምንሰራው እንበረታታ ዘንድ like በማድረግ እንድትጀምሩና ለቻናላችን አዲስ ከሆናችሁ ደግሞ subscribe እንዲሁም share በማድረግ ቤተሰባችን ሆናችሁ ያልተሰሙ የጫካ ውስጥ ታሪኮችን እንድትኮመኩሙ እንጋብዛችኋለን። በቀድሞ አጠራሯ ሰሜናዊ ሮዴሺያ በአሁኑ ጊዜ ደግሞ ዛምቢያ ተብላ በምትጠራው ሀገር ውስጥ በ1909 እንደ አውሮፓውያን አቆጣጠር ሙዬሩ በሚባል ሐይቅ ዳርቻ ላይ አንዲት ገለልተኛ ሰላማዊና ትንሽዬ መንደር ነበረች። በመንደር ውስጥ የሚገኙት ነዋሪዎች ቀለል ያለ ሕይወትን የሚመሩ ነበሩ። እርሻ ከማረስ ይልቅ ምንም እንኳን ሕይወታቸውን ከባድ ቢያደርገውም ግን በአካባቢው ካለው ጫካ ውስጥ ተፈጥሮ የለገሰቻቸውን በመቀበል ላይ የተመረኮዘን ሕይወት ይመራሉ። የመንደሩ ነዋሪዎች በዚህ አይነት መንገድ የዕለት ተዕለት ሕይወታቸውን ከተፈጥሮ ጋር በሰላም መቀጠል የቻሉት ግን የሚያጠቃቸው አደገኛ አውሬ እስከመጣበት ጊዜ ድረስ ነበር። ለነዋሪዎቹ አንበሶችም ሆኑ ሌሎች ግዙፍ የዱር እንስሳት አዲስ ነገር አይደሉም። እነዚህ የዱር እንስሳት ወደ መንደሩ በጣም ከተጠጉ ነዋሪዎቹ ራሳቸውን ለመከላከል ተገቢውን እርምጃ ይወስዳሉ። ቼንጅ ቻርሊ ግን እስከ ዛሬ የመንደሩን ነዋሪዎች ካጋጠሟቸው አውሬዎች የተለየ ነበር። ቼንጅ ቻርሊ ባለው ወጣ ያለ ውጫዊ ገጽታ የተነሳ ተገሎ ለብቻው የሚኖር ዘላን አንበሳ ነበር። አብዛኞቹ አንበሶች ከአካባቢያቸው ጋር የሚስማማ ጠቆር ያለ ወርቃማ የቆዳ ሽፋን ሲኖራቸው፣ ቻርሊ ግን ፍጹም በተለየ መልኩ ነጣ ያለ ነበር። ከዚህም በተጨማሪ ሲወለድ ጀምሮ ቆራጣ ጭራን በመያዙ የአካል ጉዳት እንዲኖርበት አድርጎታል። የቼንጅ ቻርሊ አስተያየቱና አስፈሪ ቁመናው በመንደሩ ነዋሪዎች ዘንድ የማይረሳ ምስልን እንዲያጭር ያስችለዋል። አንበሳው የእያንዳንዱን የመንደሩን ነዋሪ እንቅስቃሴ ለመመልከትና ለማጥናት እንዲያስችለው ለበርካታ ሰዓታት በአካባቢው ያለ ከፍታ ቦታ ላይ መቀመጥ ይጀምራል። የመንደሩ አዳኞችም ጥቃት ሊሰነዝሩ የሚመጡ አዳኝ አውሬዎች ላይ አፋጣኝ እርምጃን በመውሰዳቸው የሚታወቁ ሲሆን፣ ቻርሊ ግን ዝም ብሎ ከርቀት መንደሩን እየተመለከተ ስለነበር ጉዳት አያደርስም ብለው እንዲዘናጉ ያደርጋቸዋል። በመጨረሻም ቻርሊ አካባቢው ላይ መታየት ካቆመ ከሳምንታት ቆይታ በኋላ በአስደንጋጭ አውሬያዊ ባህሪ ወደ መንደሩ ይመጣል። የመጀመሪያ ጥቃቱንም ጸጥታ በነገሰበት ምሽት ያደርገዋል። አሁን ትንሿ መንደር ስታግላት ከነበረችው ፀሐይ ተገላግላ በጨለማ ተውጣለች። እንደው ላመሉ በአካባቢው ካሉ አውሬዎች አንዱ በድንገት ብቅ ቢል ይከላከልላቸው ዘንድ ነዋሪዎቹ ውጪ ላይ የማገዶ እንጨትን ያነዳሉ። ጸጥታ በነገሰበት ምሽትም በሳቫና መሬቶች ላይ አንዳች አስገምጋሚ የማጓሪያ ድምፅ እያስተጋባ መሰማት ይጀምራል። መጀመሪያ ላይ ድምፁን የሰሙ ሁሉ ካሉበት አልተንቀሳቀሱም። ምክንያቱ ደግሞ በአካባቢው የአንበሶች ማጓራት የተለመደ በመሆኑና ውጪ ላይ የሚንበለበለው የማገዶ እሳት አንበሳውን ወደ መንደሩ እንዳይጠጋ ያግደዋል የሚል እሳቤ ያላቸው በመሆኑ ነበር። ከደቂቃዎች ቆይታ በኋላም የአዳኞች ቁንጮ በመባል ከሚታወቀው ዋምባ የተባለ ሰው መኖሪያ ቤት አቅጣጫ ከፍተኛ ጩኸት መሰማት ይጀምራል።
ጠንካራው አዳኝ ዋምባ ለምሽቱ አደን እየተዘጋጀ በነበረበት ሰዓት ጨካኙ አንበሳ ቻርሊ እላዩ ላይ ይከመርበታል። ከዚያም አንገቱ ላይ ነክሶ ከያዘው በኋላ እየጎተተ ይዞት መሄድ ይጀምራል። የዋምባ የበኩር ልጅም አባቱን ለማዳን በተስፋ መቁረጥ ስሜት ቢሮጥም ግን አንበሳው አለቶቹ መሃል ገብቶ ስለጠፋበት ማግኘት ሳይችል ይቀራል። ልጁ ወደ መንደሩ ሲመለስም የመንደሪቱ አዳኞች በቻርሊ የተወሰደውን አጋራቸውን ለመፈለግ ጦሮቻቸውን አዘጋጅተው እየተንቀሳቀሱ ነበር። ማንም ያላወቀው ነገር ቢኖር ግን የዛሬ ምሽቱ ጥቃት ከዚህ በኋላ ለወራት ለሚቀጥለው ሽብር ጅማሮ መሆኑን ነበር። አዳኞቹም ለሁለት ቡድኖች በመካፈል ወደ ሳቫና መሬቶች የጠፋውን ጓደኛቸውን ፍለጋ ይሰማራሉ። ነገር ግን የሌሊቱ ክፍለ ጊዜ የሳቫና መሬቶች ይበልጥ አደገኛ የሚሆኑበት ነው። አሁንም ቻርሊ እየፈለጉት ያሉትን አዳኞች አድብቶ መከታተል ይጀምራል። ከዚያም ትክክለኛውን ቅጽበት ረጃጅሞቹ ሳሮች ውስጥ ሆኖ ሲጠባበቅ የነበረው ቻርሊ ከተደበቀበት በመውጣት ከፊት ለፊት ያገኘውን አዳኝ ዘሎ ከተከመረበት በኋላ እየጎተተ አርቆ ይወስደዋል። የተቀሩት አዳኞችም አንበሳው ከእይታቸው ስለተሰወረ ሊይዙት አልቻሉም። የተወሰዱት ሁለቱ አዳኞች አሁን ላይ የመትረፍ ዕድላቸው እጅግ ጠባብ መሆኑን ቀሪዎቹ ነዋሪዎች ተገንዝበውታል። ለመንደሩ ነዋሪዎች በአንድ ምሽት ሁለት ግድያዎችን ማስተናገድ መሸከም ከሚችሉት በላይ ይሆንባቸዋል። ከዚያ ምሽት ጀምሮ ሁሉም የመንደሩ ነዋሪ የሰላም እንቅልፉን ያጣል። ከቀጣዩ ቀን ጀምሮም መንደሩ ውስጥ በምሽት የሚቀጣጠለው እሳት በይበልጥ ደምቆ እንዲቀጣጠል ያደርጋሉ። በተጨማሪም የመንደሩ አዳኞች ቤተሰቦቻቸውን ከጥቃቱ ለመከላከል በፈረቃ ጥበቃ ማድረግ ይጀምራሉ። ይሁን እንጂ ነዋሪዎቹ ለደህንነታቸው በሚል የወሰዷቸው ሁለቱም እርምጃዎች የቅዠት ያክል ዋጋ ቢስ ነበሩ። የመንደሩ አዳኞች ብዛት ከመንደሩ ስፋት አንጻር ጥቂት በመሆኑ ለአካባቢው በጠቅላላ ጥበቃ ለማድረግ ብዛታቸው በቂ አልነበረም። አንድን አንበሳ መፋለም ቀላል ስራ አለመሆኑን የሚያውቁት አዳኞቹ መጀመሪያ ላይ የጥበቃ ስራቸውን ጥንድ ጥንድ በመሆን ማከናወን ይጀምራሉ። ነገር ግን ቼንጅ ቻርሊ ጨካኝና ፍርሃት የለሽ አንበሳ ነበር። የግድያ ዕቅድ የተዘጋጀለት ቻርሊም የሶስተኛ ዙር ጥቃቱን በዛው ሳምንት ያካሂዳል። በዚህ ጊዜ ግን ጥቃቱ የተፈጸመው ሊነጋጋ ሲል ነበር። ቻርሊ ልክ አደን ያልተሳካለት አዳኝ አውሬ የሚያሳየውን ቁጣ በማንገብ የጥቃት ጉዞውን ያደርጋል። ነገር ግን በአሁኑ ጥቃቱ በቀጥታ ወደ መንደሩ አልሄደም። ከዚህ ይልቅ ትኩረቱን ያደረገው ወደ መንደሩ ጫፍ ራቅ ብለው ከፍየሎቻቸው ጋር የሚኖሩ እረኛ ቤተሰቦች ላይ ነበር። በድንገትም የዚህ ቤተሰብ አባላት ጩኸት ልክ እንደ መብረቅ ወደ መንደሩ ዘልቆ መሰማት ይጀምራል። በዚህ ቅጽበትም ይሄን ከመንደሩ ርቆ የሚገኝ ቤተሰብ ለማዳን የሚችል ማንም ሰው አልነበረም። በመጨረሻም ቼንጅ ቻርሊ ከደሳሳዋ ጎጆ ውስጥ የቤቱን ትንሽ ልጅ ካልጋው ላይ አንስቶ እየጎተተ ይዞት ተሰወረ። አሁን ሕፃኑን ለመፈለግ ያለው መረጃ አንበሳው ትቶላቸው የሄደው በውል ለመረዳት የሚከብድ የእግሩ ዱካ ነበር። በጠዋትም በርካታ የመንደሩ ነዋሪ የሆኑ ወንዶች ይህን ክፉ አውሬ ለመግደል ተስፋቸውን አንግበው ዱካውን እየተከተሉ ፍለጋቸውን ይጀምራሉ። ነገር ግን የፍለጋቸው ፍጻሜ ከጨካኙ ቻርሊ ይልቅ የሕፃኑን ተበልቶ የተረፈ በድን ማግኘት ይሆናል። የጥቃቱ አሰቃቂነትም የመንደሩ ነዋሪዎች በጣም እንዲደነግጡ ያደርጋቸዋል። በአንድ ወቅት ደፋርና ቆራጥ የነበሩት የመንደሩ ነዋሪዎችም አሁን ላይ ድንጉጥና ፈሪ ሆነዋል። ቀስ በቀስም ይሄ ድንጋጤና ፍርሃታቸው ወደ ተስፋ መቁረጥ መቀየር ይጀምራል። ምክንያታቸው ደግሞ በቀያቸው ውስጥ ዘልቆ የገባው የማይታየው ጠላታቸው አቅመቢስ የሆኑ ያክል እንዲሰማቸው በማድረጉ ነበር። አሁን ላይ በዚህ መንገድ ውስጥ እያንዳንዱ ምሽት ከርቀት በሚሰማው የቻርሊ የማጓሪያ ድምፅ የታጀበ በመሆኑ ፀሐይ ከጠለቀች በኋላ ከቤቱ ለመውጣት የሚደፍር ሰው የለም። በምሽት መንደሩን ጥንድ ጥንድ በመሆን የሚጠብቁት አዳኞችም መንደሩን ተዳርሰው ለመጠበቅ በሚል ተነጣጥለው ጥበቃቸውን ለማድረግ ይወስናሉ። ይህ ውሳኔያቸው ግን ዋጋ የሚያስከፍላቸው አደገኛ ስህተት ነበር። በአንድ ወቅት መንደሩን ከጥቃት ይጠብቁት የነበሩት አዳኞች አሁን ላይ አንድ በአንድ እየተወሰዱ የቻርሊ መንጋጋ በቀላሉ የሚያገኛቸው ቀላል ታዳኞች ሆነዋል። በዚህ የተነሳም የመንደሩ ነዋሪዎች በጥልቅ ፍርሃት ውስጥ በመዘፈቃቸው ምክንያት የመንደሩ አስተዳዳሪዎች ራቅ ብለው ወደሚገኙ ከተሞች የእርዳታ ልመና ጥሪ እንዲልኩ ያደርጋቸዋል። የእነሱ መሳሪያ የሆነው ጦር ከአደገኛው ቼንጅ ቻርሊ ሊያተርፋቸው ስላልቻለ በመሳሪያ አደንን የሚከውን አዳኝ ያስፈልጋቸው ነበር። በመሆኑም የእርዳታ ጥሪያቸው ምላሽን ሳያገኝ ቀኖች በሳምንታት፣ ሳምንታት ደግሞ በወራቶች ይተካሉ። በእነዚህ ጊዜያት በሙሉም ጥቃቱ የቀጠለ ሲሆን በርካታ ሰዎችም ይሞታሉ። የመጀመሪያው ጥቃት ከተፈጸመ ከ11 ወራቶች በኋላም አንድ ህንዳዊ አዳኝ ስለ ጥቃት ታሪኩ ሰምቶ እርዳታውን ለማበርከት ወደ መንደሩ ይመጣል። በመንደሩ ውስጥ ያሉ ነዋሪዎችም በመጨረሻ ሕይወታቸው መቀጨቱ ሊያበቃ መሆኑን በልበ ሙሉነት ያምናሉ። ነገር ግን ይህ እምነታቸው እንደ ጉም በኖ የሚጠፋበት ጊዜ ሩቅ አልነበረም። ከሀገረ ህንድ የመጣው ባለመሳሪያ አዳኝም ቼንጅ ቻርሊን ለማጥመድ ወደ ደኑ ቢሄድም ግን የውሃ ሽታ ሆኖ ይቀራል። ከዚያም ልብሶቹና መሳሪያው በደኑ ውስጥ በመንደሩ ነዋሪዎች ይገኛሉ። የተገኙት ልብሶች ሁኔታም አዳኙ በትልቅ የድመት ዝርያ ተቦጫጭቆ መገደሉን የሚያመላክት ነበር። ስለዚህም ግድያውን ቻርሊ እንደፈጸመው ነዋሪዎቹ ያምናሉ። በመቀጠልም ነዋሪዎቹ መሳሪያውን ለመጠቀም ሙከራ ቢያደርጉም ግን የአተኳኮስ እውቀቱ ስላልነበራቸው ቻርሊ ላይ መሳሪያውን በመጠቀም አንድም የግድያ ሙከራ ሲያደርጉ አተኳኮስ በመለማመድ ብቻ ጥይቶቹን አባክነው ይጨርሷቸዋል። በዚህ ጊዜ ታዲያ የመንደሩ ነዋሪዎች በአጠቃላይ ከዚህ ጨካኝ አንበሳ የሚያተርፋቸው አንዳች ተአምር እንዲከሰት ጸሎታቸውን ወደ ፈጣሪያቸው ማድረስ ይጀምራሉ። ይህ ጸሎታቸውም ሉክ ዴቪስ በሚባል ሰው ይመለስላቸዋል። የመጀመሪያው ጥቃት ከተፈጸመ ከ13 ወራት በኋላም የ44 ዓመቱ እንግሊዛዊ ባለክህሎት አዳኝ ዴቪስ የመንደሩን ነዋሪዎች የእርዳታ ጥሪ ሰምቶ ስለ ጉዳዩ ለማጣራት ይመጣል። በውጤቱም ዴቪስ ስለ ጠፋው ህንዳዊ አዳኝ የሚነገሩት አሉባልታዎች የአንበሳውን ገናናነት በመጨመር ትንሿ መንደር ውስጥ ያሉትን ነዋሪዎች እንዲሸበሩ ስለማድረጉ ይረዳል። ከዚያም ዴቪስ ከመንደሩ ነዋሪዎች ጋር 4 ቀናትን ከቆየ በኋላ ቼንጅ ቻርሊን በመንደሩ አቅራቢያ ለኢላማ ምቹ የሚባል ቦታ ላይ ያገኘዋል። ዴቪስ የታጠቀው መሳሪያ ረጅም ርቀት ላይ ያለን ኢላማ ለመምታት የሚያስችል ሲሆን ጀግናው እንግሊዛዊ ከዚህ አደን ጋር በተያያዘ ሊያጋጥመው የሚችለውን አደጋ አሳምሮ ያውቀዋል። ስለዚህም ዴቪስ አደገኛው አንበሳ መዳፍ ውስጥ የሚገባበትን ትክክለኛ አጋጣሚ በትዕግስት መጠባበቅ ይጀምራል። በድንገትም ቻርሊ ወደ ተፈለገበት ቦታ ብቅ ይላል። በጨለማው ውስጥ የሚያበሩት አይኖቹ፣ ነጣ ያለ ቆዳውና ቆራጣ ጭራው መንደሩን ሲያምስ የቆየው ሆደ መጋዙ አንበሳ ቻርሊ ስለመሆኑ ማረጋገጫዎች ነበሩ። ከዚያም ዴቪስ ቻርሊ በጣም ሳይጠጋው በፊት ይተኩስበታል። የተተኮሰችውም ጥይት ቼንጅ ቻርሊን ሳይወድ በግዱ ለሞት እጁን እንዲሰጥና መሬት ላይ እንዲዘረር ታደርገዋለች። በመጨረሻም የትንሿ መንደር የ13 ወራት የስጋት ሕይወት በዚህ መልኩ ያበቃል። የመንደሩ ነዋሪዎችም የስጋታቸውን ማብቃት ለማክበርና የድል ደስታቸውን ለማጣጣም ያስችላቸው ዘንድ የቼንጅ ቻርሊን ቆዳና ጥርሶች ተከፋፈሏቸው። ዴቪስ እንዳስቀመጠው ግምት ከሆነ ቼንጅ ቻርሊ እስከ 90 የሚሆኑ ሰዎችን ሕይወት ቀጥፏል። ነገር ግን ዴቪስ ይህን ግምት ካስቀመጠ ከዓመታት በኋላ ማለትም በ1915 እንደ አውሮፓውያን አቆጣጠር የታሪክ ተመራማሪዎች ድርሳናትን ካገላበጡ በኋላ ሌሎች አንበሶችም የቻርሊን ሰው የመብላት ባህሪ መኮረጃቸው አይቀሬ በመሆኑ 90ውንም ግድያዎች እሱ ብቻ የፈጸማቸው ላይሆኑ እንደሚችሉ አትተዋል። የቼንጅ ቻርሊ የተወሰኑ ጥርሶች አሁን ላይ የዛምቢያ መዲና በሆነችው በሉሳካ በሚገኝ የተፈጥሮ ሳይንስ ሙዚየም ውስጥ ይገኛሉ። ቼንጅ ቻርሊ በአፍሪካ ውስጥ እጅግ ይፈሩ ከነበሩ አንበሶች በደረጃ ሶስተኛ ላይ ተቀምጧል። ዝናው ከትውልድ ትውልድ የተላለፈለት ቻርሊ በአፍሪካ ታሪክ ውስጥ ከፍተኛ ጥቃት ስላደረሱ አንበሶች በተወራ ቁጥር ስሙ ይነሳል። የሚያሳዝነው ዛሬም ድረስ አንበሶች የሰው ልጆች ላይ ጥቃት መሰንዘራቸውን አላቆሙም። በ2019 እንደ አውሮፓውያን አቆጣጠር የወጣ አንድ መረጃ እንዳመላከተው ከሆነ በአፍሪካ ውስጥ በዓመት ከ30 እስከ 100 የሚሆኑ ሰዎች በአንበሶች ይበላሉ። አብዛኞቹ ጥቃቶች የሚፈጸሙት በገጠራማ አካባቢዎች ሲሆን የህዝቡ ቁጥር ሲጨምር ወደ አንበሶች መኖሪያ ለቦታ ማስፋፊያ በሚል መጠጋታቸው የሞታቸው መንስኤ ነው። ዛምቢያ፣ ታንዛኒያና ሞዛምቢክ የአንበሶች ሰዎች ላይ ጥቃት በከፍተኛ ሁኔታ የሚመዘገብባቸው የአፍሪካ ሀገራቶች ናቸው። ውድ በመላው ዓለም የምትገኙ የሎቮፒያ ቲዩብ ቤተሰቦችና ተከታታዮች፣ ስለ ዛሬው ታሪክ የተሰማችሁን በ comment እንድታጋሩን እየጠየቅን ዓለም ላይ በአንደኛ ደረጃ ጥቃት በማድረሳቸው በታሪክ ድርሳናት ማማ ላይ ስለተቀመጡት የሳቩ ሰው በላ አንበሶች እዚሁ ቻናላችን ላይ የለቀቅነውን ታሪክ እንድትመለከቱ በመጋበዝ ለዛሬ እዚህ ላይ ያበቃን። በሌላ ምርጥ እውነተኛ የጫካ ታሪክ እስከምንገናኝ ድረስ ቸር ቆዩልን።